ሰላም ለእናንተ ይሁን ውድ የሸደው ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት በቃና ቴሌቪዥን የእኛ ሰፈር ተከታታይ ድራማ ላይ ስለምናውቀው ያማች እውነተኛ ሕይወት፣ አሁን ስላጋጠመው ነገርና ስለሚገኝበት ሁኔታ እንዲሁም ደግሞ ስለ አስገራሚ ፍላጎቶቹና የፍቅር ሕይወቱን በተመለከተ ከተውኔቱ ጀርባ ያማች ማን ነው የሚለውን አስቃኛችኋለሁ። እስከ ፍጻሜው ከኛ ጋር እንድትቆዩ የአክብሮት ግብዣዬ ነው። ውድ ቻናላችን ተከታታዮች፣ ለዚህ ቻናል አዲስ ከሆኑ subscribe በማድረግ በየዕለቱ የሚወጡ አዳዲስና ወቅታዊ መረጃዎችን እንዲሁም ልዩ ልዩ ፕሮግራሞችን ይከታተሉ። ቪዲዮአችን ከተመቻችሁ like በማድረግ የደወል ምልክቷን መጫን እንዳትረሱ። ያማች ትክክለኛ ስሙ አራስ ቦልት ኢነምኒ ሲሆን የተወለደው እንደ አውሮፓውያን አቆጣጠር ነሐሴ 25 1990 ዓመተ ምህረት ነው። በአሁኑ ወቅትም የ30 ዓመት ጎልማሳ ነው። የትውልድ ቦታውም ቱርክ ኢስታንቡል ሲሆን የትምህርት ሁኔታውም ከቤሲክታስ አናቶሊዮ High School ከጨረሰ በኋላ ኢስታንቡል ቴክኒካል ዩኒቨርሲቲ በመግባት ትምህርቱን ተከታትሏል። ያማች ወይም አራስ ቦልት ኢነምኒ ለቤቱ ሶስተኛ ልጅ ሲሆን የእናቱ ስም ሴፕታምፕ ኢነምኒ የአባቱም ስም ቼንጊዝ ኢነምኒ ይባላል። ይህ ድንቅ actor አንድ ወንድምና አንድ እህት ያለው ሲሆን በ11 ዓመት የሚበልጠው ወንድሙ ልክ እንደ እርሱ በትወናው ዓለም ውስጥ ይገኛል። እህቱ ደግሞ ታዋቂ አቀንቃኝና የቱርክ ቴሌቪዥን ፕሮግራም አቅራቢ ነች። ያማችንም በ15 ዓመት ትበልጠዋለች። ለዚህ ድንቅ actor መነሻ ትልቁ አስተዋጽኦ ያበረከተው የታላላቆቹ በስነ ጥበብ ዓለሙ ላይ መሰማራት ሰፊውን ቦታ ይወስዳል። ያማች ወይም አራስ ቦልት ኢነምኒ ከኢስታንቡል ቴክኒካል ዩኒቨርሲቲ ከተመረቀ በኋላ ወደ ኢንጂነሪንጉ በማዘንበል በአውሮፕላን ምህንድስና የመጀመሪያ ዲፕሎማውን አግኝቷል። ከዚህም በተጨማሪ በሀገሩ የዩኒቨርሲቲ መግቢያ ፈተናን ተፈትነው ከፍተኛ ነጥብ ካስመዘገቡ 100 ተማሪዎች መካከል አንዱና ቀንደኛው መሆን ችሏል። በዚህም በ2011 ዓመተ ምህረት የአናቶሊዮ Award ን ማግኘት ችሏል። I Live in Johnny the Monkey ወይም አሁን በቃና ቴሌቪዥን ተተርጉሞ ማዕበል የተሰኘውን ድራማ ነው። ይህም ድራማ በ1997 የተፈጠረ እውነተኛ ታሪክ ላይ የተመሰረተ ሲሆን በዓለም አቀፍ ደረጃ ጥሩ ተቀባይነትን ያገኝና ተወዳጅነትንና ድንቅ የትወና ብቃቱን ያሳየበት ድራማ ነው። በዚሁ ድራማ ላይ ባሳየው ችሎታው የብዙ ፕሮዲውሰሮችንና የፊልም ባለሙያዎችን ቀልብ መሳብ ችሏል። በብዙ ፊልሞች ላይም ለመሳተፍ ጠቅሞታል። ከዚህም ቀጥሎ በ2013 ማህሙትና መሬም የተባለ ተከታታይ የቴሌቪዥን ድራማ ላይ በዋና ተዋናኝነት የተሳተፈ ሲሆን ድራማውም በአንድ ሙስሊም የንጉስ ልጅና በአንዲት ክርስቲያን የመነኩሴ ልጅ መካከል የተፈጠረ የፍቅር ግንኙነትን አሳይተውበታል። በዚህም ድራማ ምክንያት በሁለቱም እምነት ተከታዮችና በቱርክ ማህበረሰብ ዘንድ እጅግ ተወዳጅነትን አትርፎበታል። ያማች በ2015 ማራል የተሰኘ ፊልም ላይ በመሪ ተዋናኝነት ከታዋቂዋ ሀዛል ካያ ወይም በቃና ቴሌቪዥን የምናውቃት ፈሪሃ ጋር በመሆን ሰርተዋል። ከዚህም በተጨማሪ ከ2016 እስከ 2017 በቃና ቴሌቪዥን የምናውቀውን ሚስጥር ተከታታይ ድራማ የእሁሙትን ገጸ ባህሪ በመላበስ ለአንድ ዓመት ያህል የቆየውን ቴሌቪዥን ድራማ ተሳትፎበታል። ይህም ድራማ ከልጅነታቸው የተለያዩ ሁለት አሳዛኝ ወንድማማቾች ውጣ ውረድን እና በቀል የተሞላበት የህይወት ፈተናን ያሳየ በቱርኮችና በቀረው ዓለም ተወዳጅነትን ያተረፈ ድራማ ነው። ያማች ወይም አራስ ቦልት ኢነምኔ ከዚህ ስራዎቹ በመቀጠል አሁን በቃና ቴሌቪዥን የሚተላለፈውን የኛ ሰፈር ድራማ ላይ የያማችን ገጸ ባህሪ ተላብሶ መስራት ላይ ይገኛል። ድራማውም የሚያጠነጥነው ኮቸባሊ የሚባል ቤተሰብ ስለምትመራው ቺኩር የተባለች መንደር ላይ ነው። የኮቸባሊ ቤተሰብም መንደራቸውን ከሌሎች ማፊያ ቡድኖች መቆጣጠር ሲያቅታቸው የቤቱ ትንሽ ልጅ ያማች ወደ ትውልድ ቦታው በመመለስ መንደሩን ለመቆጣጠር ያደረገውን ፊልም ያሳያል። ከዚህ ድራማ በመቀጠልም Miracle in the Cell Number 7 የተባለ የእንግሊዝኛ ፊልም የሰራ ሲሆን በዚህ ፊልምም አንድ ከልጅና ከአባቱ ጋር የሚኖር አባት አንድ ከልጁና ከእናቱ ጋር የሚኖር አባት ባልሰራው ወንጀል ወደ መቀመቅ በመውረዱ ምክንያት የአእምሮ ህመምተኛ የሆነውን ሰው በተውኔቱ ዓለም አንጸባርቆበታል። ይህ ድራማ በርካታ የህብረተሰብ ክፍሎችን ጨምሮ በመላው ዓለም በታዋቂ ሰዎች ተወዳጅነቱ የተመሰከረለት ሲሆን ከነዚህም መካከል ታዋቂው እግር ኳስ ተጫዋች ኔማር ይገኝበታል። ይህ ተወዳጅ actor በስራው እጅግ ተወዳጅና ዝነኛ ሲሆን በግል ህይወቱ ደግሞ ከሶስት ሴቶች ጋር የፍቅር ግንኙነት ነበረው። የመጀመሪያ ፍቅረኛው ኤልቪን ሌቭል ትባላለች። ከሷም ጋር ከ2012 እስከ 2013 አብረው የቆዩ ሲሆን ከሁለተኛ ፍቅረኛው ዘይላን ቻፓ ጋር ደግሞ በ2014 የፍቅር ግንኙነት ጀምረው የነበረ ቢሆንም ብዙ ጊዜ መቆየት ስላልቻሉ በ2015 ቢኒ ኦናል ከተባለች ታዋቂ የፊልም actor ጋር በፍቅር ተሳስረዋል። ከእሷም ጋር እስካሁን ድረስ አብሮነታቸው ሰምሯል። ያማች በብዙ ሰዎች በርካታ አድናቆትንና ዝናን ያተረፈ ተዋናይ ሲሆን በተለያዩ ጊዜያትም የብዙ ሽልማቶች ባለቤት መሆን ችሏል። ከዚህም መካከል በ2018 የዓመቱ ምርጥ ወንድ actor በመባል የ Butterfly Award ተሸላሚ ሲሆን የዓመቱ ምርጥ ሰው በመባል ደግሞ በቱርክ ሊመረጥ ችሏል። ይህ መልከ መልካም actor በግል ሕይወቱ ፈረስ መጋለብ፣ የቦክስ ስፖርትና ጊታር መጫወት የሚያስደስተውና የሚያዘወትር ሲሆን ለፊልም ቀረጻዎቹ ደግሞ በቀን ከ4 ሰዓት እስከ 5 ሰዓት የሚሆን የግጥሚያ ልምምዶችን ያደርጋል። በእነዚህ ልምምዶችም ከባድ የእጅ ስብራት አጋጥሞት የነበረ ሲሆን ከስብራቱ ለማገገምም 2 ወራት ያህል ፈጅቶበታል። ያማች ሌላኛው ፍላጎቱ እግር ኳስ ስፖርት ሲሆን የቤሲክታስ ክለብ ቀንደኛ ደጋፊ ነው። ያማች በኢንስታግራም ገጹ ላይ 7.7 ሚሊዮን ተከታዮች ያሉት ሲሆን በዚሁ ፔጁ ላይም በርካታ ፎቶዎችን በመፖሰት ይታወቃል። ይህ ተወዳጅ actor ከተውኔት ዓለሙ በስተጀርባ የጋዶ ዓለም ምሳሌ መሆን የሚችል ደስተኛ ሕይወት እንዳለው በተደጋጋሚ ሲናገር ይስተዋላል። ውድ የቻናላችን ቤተሰቦች፣ የዛሬ ቪዲዮአችን ይህን ይመስል ነበር። ቪዲዮአችን ከተመቻችሁ ቻናላችን subscribe በማድረግ በየዕለቱ የሚወጡ ምርጥ አስሮች፣ ወቅታዊ መረጃዎች እንዲሁም ያልተነገረላቸውን ሚስጥራዊ ቦታዎች ታሪክ ይከታተሉ። ማንኛውም ሀሳብ ወይም አስተያየት ካላችሁም ጥቆማችሁን comment ላይ ያስቀምጡልን። አብራችሁን ስለነበራችሁ እናመሰግናለን።